እኔ የምለው ሀይሚዬን ግን ማለት ነው ሰሞኑን በጣም ብዙ ሰው እያቀናበረ ፎቶዋን ከአርቲስቶች ጋር እያቀናበሯት ፎቶዋን ምናምን ነገር ልክ እንደ ሞዴል እያደረጓት እያየሁ ነው social media ላይ። እና ሀይሚዬ ሁሉንም ነገር ማድረግ የምትችል ልጅ እኮ ናት። ሁሉንም መሆን የምትችል ናት። የምሬን ነው የምላችሁ። እንደው ምን አለ ብታሰሯት ሞዴልነት፣ እግዚአብሔርን እንዴት እንደሚያምርባት የምታሳየው act፣ የምታደርጋቸው ነገሮች፣ በቃ action ኗ እንዳለ በቃ የሞዴሎች ነው። እና ችግር አለው ብታሰሯት ማለት ነው። በዚህ አጋጣሚ ዘፋኞች የት ናችሁ? ለምን ደግሞ አታሰሯት? ብታሰሯት እኮ ማለት ነው ለእናንተም ጥቅም ነው፣ በደንብ ይታይላችኋል። ጨረቃ family ብቻ እና በቂ ናቸው። አንድ አንድ ክሊፕ ብታሰሯት ሀይሚዬ እግዚአብሔርን ነው የምላችሁ፣ በአንዴ በቃ የ subscribe ማት ይፈስላችኋል፣ ትጠቀማላችሁ ብታሰሯት ማለት ነው። የምሬን ነው የምላችሁ፣ አሰሯት ሀይሚዬ፣ ምክንያቱም ሁሉም ነገር መሆን የምችል ልጅ ናት። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍ ይበልልኝ። የኔ ምርጣ ምርጦች፣ የኔ አንደኞች ሰላማችሁ ይብዛልኝ። Subscribe እያደረጋችሁ አበረታቱን፣ like አድርጉ። እኔ እንኳን እንደዚህ ብዙም አልልም፣ ግን አንዳንዴ እላለሁ ጠና ሲልብኝ ነው ቻናሌ ሲጎተትብኝ ምናምን ነው like አድርጉልኝ ብዬ በጣም ልመና ማበዛውና please like አድርጉልኝ የኔ ውዶች። እና ሀይሚዬን እንግዲህ እንዳያችኋት በጣም ብዙ ልጆች፣ እኔ እንደውም የምር ማለት ነው እግዚአብሔርን የምር ሀይሚዬ ክሊፕ ሰርታ ነው ብዬ ማለት ነው ስሮጥ ልደፋ ነበረ የፍለጋ ማለት ነው። ግን ሲሄድ እዛም እዛም እያቀናበሩ ነው እንጂ post ያደረጓት ሰርታ ምናምን አይደለም። ግን በቅንብር ነው አቀናብረዋት ነው። እና በጣም ነው ደስ ያለኝ በነገራችን ላይ ሳያት ማለት ነው። ይሄ ነገር እኮ እንዴ ሀይሚ ይህንን ነገር እኮ ብትጠቀምበት ማለትም ከክሊፕ ቢያሰሯት በጣም እነሱም ይጠቀማሉ ለእሷም አሪፍ ነው ብዬ ተመኘሁና ምኞት ነው ውዶቼ፣ ምኞት። እና አርቲስቶች የምር ብታሰሯት ምኞቴ ነው፣ ምኞቴ በቃ ጽድቀ ፍላጎቴ ማለት ነው። ምክንያቱም እኔ እንጃ ይቺ ቅመም የሆነች ልጅ እኮ የሄደችበት በሙሉ ፍቅር ነው። በቃ ያለችበት የረገጠችው በሙሉ ፍቅር ነው። እና ይሄ እያቀናበሩ post ያደረጉት ልጆች ራሱ ማለት ነው በጣም ብዙ view ነው ያላቸው፣ በጣም ብዙ view። እና በዚህ በቅንብር ይሄን ያክል view ያለ ደግሞ comment ኡን ከፈት አድርጌ ሳነብ ደግሞ ብዙዎቹ ሀይሚን አይቶ የመጣ፣ ሀይሚን አይቶ የመጣ፣ ሀይሚን አይቶ የመጣ ነው። So እንዳለ እዛ ጋ ያሉት የልጆቹ አድናቂ ወይም ደግሞ የአርቲስቶቹ አድናቂ ሳይሆን የሀይሚ አድናቂ ነው እንዳለ ያለው። እና ምን አሰብኩኝ፣ ይሄን ነገር ቢጠቅ በሀይሚዬ ብትሰራ አስቡት እንግዲህ ምን ያክል እንትን እንደሚል ማለት ነው እንደሚሳካና። እንግዲህ አርቲስቶች ብልጥ ሁኑ እሺ፣ አሰሯት ሀይሚን ትጠቀማላችሁ። እሷ ፈቃደኛ ትሆናለች አትሆን የሚለውን እርግጠኛ ባልሆንም ግን ደግሞ ይኸው የኔ ፍላጎት ነውና ብትሰራ ደስ ይለኛል የምር ማለት ነው። እና ደግሞ አኑና ብሩኬ እኔ የምለው እነዚህ ልጆች ግን ወንድማማቾች ናቸው እንዴ? የምር ፊታቸውን ጸጉራቸው ምናምን እዩት፣ አልተመሳሰሉባችሁም ውዶቼ? ማለት የሆነ act ኣቸው physical ኣቸው ምናምን የተወሰነ ነገር ይመሳሰላል። እና ሌላም ሰው በውስጥ ልከውልኛል። በነገራችን ላይ እንዲህ አኑና ብሩኬ ዘመድ ናቸው ምናምን የሚል ማለት ነው። By the way ያው ጓደኛችን ነው ብለው ነው ያስተዋወቁን። ዘመዳችን ነው ብለው አላስተዋወቁንም። ግን ዘመዳቸው ቢሆን ደስ ይለኛል። ምርጥዬ ልጅ ነው በእውነቱ የአራዳ ልጅ ነው፣ የገባው ነው የምር ሳየው እንደዚሁ በጣም በቃ የገባው ልጅ ነው፣ ደስ የሚል ልጅ ነው። እና የብሩኬ ዘመድ ቢሆንም ደስ ይላል እንጂ አይከፋም። ምክንያቱም በቃ አንድ አይነት ናቸው፣ ደስ ይላሉ። ሁለቱም ምርጥዬ ናቸው እና ዘመድ ቢሆኑም ደስ ይለናል። ግን ደግሞ እውነትም ደግሞ ይመሳሰላሉ። እንደ ጸጉራቸው አካባቢ ፊታቸው አካባቢ አኑ ሞዘዝ ይላል እንጂ በጣም በጣም የሆነ የሚያመሳስል ነገር አላቸው መልካቸው ማለት ነው። እስኪ ስራቸው ደግሞ ወደፊት ልክ የብሩኬን አይነት ባህሪ ካለው ያን ጊዜ ደግሞ ዝምድናውን በደንብ እናረጋግጣለን። ላሁኑን መልኩ ግን በጣም ተመሳሳይ ይቀራረባሉ። ከለራቸው ራሱ የተወሰነ ይቀራረባል። አኑ ትንሽ ደብዘዝ ይላል፣ የብሩኬ ደመቅ ይላል እንጂ መልካቸው ራሱ የሆነ ይመሳሰላል። አሁን ፍፄ ጓደኛዬ ነው ቢል ማንም ይቀበለዋል? አሁን ምክንያቱም የሚያመሳስል ነገር የላቸውም። እኔ የምለው ቆይ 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 አንድ ነገር ደግሞ ልናገር እንዲህ እኔ ፍፄን ግን ማለት ነው ሴቶቹ ልትቃረጹት ነው እንዴ? ልትቃረጹት ነው ወይ? ምንድን ነው አላማችሁ? ያችን ባሌ ናት ባሌ ነው ትላለች፣ ያችን ባሌ ነው ትላለች፣ ያችን ባሌ። ፍፄ የስንቱ ባል ነው? ቆይ እኔ የምለው ቆይ ከወገቡ በታች አንዳችሁ፣ ከወገቡ በላይ ለአንዳችሁ፣ ከአንድ ጎን እግሩ ለአንዳችሁ፣ ከአንድ ጎን እግሩ ለአንዳችሁ ልታረጉት ነው እንዴ? ምን አስባችሁ ነው? ያችን ባሌ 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 የምትሉት ማለት ነው። እናንተ ምነው ባል ብርቅ ሆናችሁ? ቢኒን ነበር አንድ ሰሞን ባሌ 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 ያላችሁ። ቢኒ አሁን በቃ ቢኒ ቀረ። አሁን ደግሞ ወደ ፍፄ ዞራችኋል። ባሌ ባሌ ብላችሁ ልትሞቱ ነው እንዴ? አረ አረ ባል ብርቁ አትሁኑ። ተዉት ግን ተዉ። የራሳችሁን ሰው ያዙ። እኔ ግን ማለት ነው ፍፄ ፍቅረኛ አለችው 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 ብለዋል አይደለም? አምጥቷት ቪዲዮ ቢሰሩ አንድ ላይ ተስፋ ብታስቆርጥልኝ እነዚህን ባሌ ባሌ የሚሉትን ሴቶች ደስ ይለኛል። የምር ማለት ነው። እንዴ ለምን በተስፋ ትሞቱ እህቶቼ? ለምን ትሳቀቁብኝ እንዴ? በቃ ቆርጦን ውቅ አርጋችሁት ሌላ ሚስት እንዳለ ውቅ አርጋችሁ ግልግል በሉ። እና ውዶቼ ብሩኬና አኑ ዘመድ ናቸው ያላችሁ ልጆች ሊሆኑም ይችላሉ። ግን ያስተዋወቁን ጓደኛችን ነው ብሎ ነው ብሩኬ ጓደኛዬ ነው ብሎ ነው ያስተዋወቀውና ዝምድና ያላቸው አይመስለኝም። አጋጣሚ ተመሳስለው ነው ይሆናል አለ አይደለ? አንዳንዴ ከምትወዱት ሰው ጋር ስታመሳስሉት ነው እንጂ አይመስለኝም። ማለት እንትናን ስለወደዳችሁት ይመስለኛል። ማን ነው አኑር ስለወደዳችሁት ይመስለኛል እንጂ ይሄ እኔ እንጃ። ግን የሚያመሳስል ነገር አላቸው። ግን ዘመዴ ነው ያለው ብሩኬ። ዘመዱን ቢሆን ግን ደስ ይለናል እንጂ አይከፋንም። ግን ዘመዱ አይደለም። Anyways የፍፄ ሚስት ባሌ ባሌ የምትሉ ልጆች ፍፄ ፍቅረኛ አለው፣ ቁርጡን ልንገራችሁ ብዬ ነው። አንድ ቀን ይዟት እንደሚመጣ እርግጠኛ ነኝ። ይዟት ይመጣል። አሁን ግን አልተሳካላችሁም። የኔ የኔ የምትሉ ማለት ነው። ቢኒን እንደዚህ የኔ ያችም የኔ ያችም የኔ ያችም የኔ ስትለው ልጁን የሆነች ልጅ በነገራችን ላይ ሚስቱ አትመስለኝ፣ ሚስቱቱም እህቱቱም ባላቅም የሆነ ጊዜ ሴት ይዞ ልጅ ይዞ ሲመጣ ቁርጥ አለላቸው። ተስፋችሁን ቁርጥ አድርጋችሁ ቁጭ አላችሁ እንዴ! የሆነ ወንድ ሲመጣ ባሌ ባሌ ባሌ፣ ወይ ጉድ! ኧረ ሴቶችዬ፣ ኧረ ተው ግን ተው እንዴ! ምን ተሻላችሁ?